ጠቅላላ ሐኪም ሆኜ አንድ 3-4 ዓመት ገጠርም ከተማም በሕክምናም በህብረተሰብ ጤናም ዙሪያ አገልግያለሁ። ከዛ ነው ወደ አሜሪካን ሀገር የሄድኩት። 15 ዓመት አካባቢ ሆነ መሰለኝ ወደዛ ከሄድኩ። ግን ያለፈው 2-3 ዓመት እዚህ ነው ያለሁት። ይሄ ቢሮ Mindset የሚለው የተጀመረው 2-3 ዓመት ነው። ብዙውን የሀሳብ ስራ ስንሰራ ነበር የቆየ ነው። ስልጠናዎችን በመስጠት፣ ሕክምናም ደግሞ በተለያዩ ቦታዎች በየስፍራው ሲሄድ በተለይ ከመጣው በኋላ የማየው ችግር አንድ አይነት ነው። መሬቱ ጥሩ ነው፣ አየሩ ጥሩ ነው፣ ሰው ጥሩ ነው፣ ባህሉ ጥሩ ነው፣ ብዙ ጥሩ ነገር አለ። ግን በዛው ልክ ደግሞ ጥሩ ያልሆነ ደግሞ ችግር፣ ድህነት፣ ጦርነት፣ ብዙ ነገሮች ደግሞ ያሳዝናል። በተለይ ሌላ ሀገር ኖረ ስትመጣ ልዩነቱ ትልቅ ይሆንብሃል። መሬቱ ጥሩ ከሆነ እንግዲህ ወደ ጭንቅላቱ መመለስ አለብን። አይምሯችን መሬቱ የሚከፈተው በአይምሮ ነው። አይምሮ የተከፈተለት ሰው መሬት ይከፍታል። አይምሮ የተቆለፈበት ሰው ደግሞ በምኑ? አሁን መንገድ እንሰራለን፣ ሆስፒታል እንሰራለን፣ ዩኒቨርሲቲ እንሰራለን፣ ብዙ ህግ እናወጣለን፣ መመሪያ ይወጣል። ግን የሆነ የጎደለ ነገር አለ። ያ ነገር ሰው ነው። ሰው ደግሞ በሁለት መንገድ መለወጥ አለበት። አንደኛ በስብዕና ደረጃ ሰውነታችን ሙሉ መሆን አለበት፣ ስብዕና ልቀት የምንለው። ሁለተኛው ደግሞ የአስተሳሰብ ለውጥ፣ ይሄ mindset የምንለው። እዚህ ይሄ አሁን ፕሮግራሙ ለህዝብ ቢደርስ፣ ለ company ዎች እናሰለጥናለን በተለያየ ደረጃ። ግን አሁን ይሄ ነገር በፍጥነት ሰው ጋር መድረስ አለበት። ከዚህ ይህንን ነው እንግዲህ ዛሬ የምንጀምረው።
ዶክተር ምህረትን ወደ መድረክ ጋብዙልኝ።
ሁለገብ ስልጠና እንለዋለን። በአንድ በኩል ሁለገብ የምንለው ለሁሉም የሚገባ ለሁሉም የሚገባ ስልጠና የሚለውንም training ከሚለው ይልቅ ወደ ስልጣኔ ያለንን ስልጣኔ እንድናወጣው የሌለንን እንድናመጣው፣ ስልጣኔ ከሀሳብ ስለሚመነጭ እዛ የሚደረገው እንግዲህ ሰዎች ከስራ ስለሚመጡ ከተቻለ እንግዲህ እያሰብን ያለ ነው ሻይ ቡና ብለው የስራ መንፈሳቸውን አርግበው ገብተው ሙዚቃ ይኖራል፣ instrumental ብቻ። ከዛ ግን የአንድ ሰዓት lecture ይኖራል። ከዚህ አሁን የስብዕና ልቀት የሚለውን ስንሰራ የምናረጋቸው በዚህ የምንማራቸው ነገሮች ሁሉ መሳካታቸው የሚለካው ከሳምንት ሳምንት፣ ከወር ወር ወይ የችሎታ ወይ የባህሪ ወይ የ commitment ለውጥ ማሳየት ስንችል። ጊዜ ያስፈልጋል፣ ጥረት ያስፈልጋል፣ ደግሞ ጥሩ ሀሳብ ያስፈልጋል። ሶስቱን ካደረግን ለውጥ የማይመጣበት ምክንያት ደግሞ አሁን ከፍተኛ የለውጥ ረሃብ አለ። ሰው ራሱ እንዴት እንደሚለውጥ እየጠየቀ ነው። አሁን ይህን ፕሮግራም ለማዘጋጀት ስንል ወዲያውን የሞላው ቦታው። ስለዚህ የሰዎችን ስሜት ሀሳብ በመኮርኮር ጥሩ ጥሩ ሀሳቦችን ሰዎች ራሳቸው ሊለውጡ የሚችሉባቸውን ሀሳቦች በመስጠት ለውጥ ይመጣል። እኛም እንደ ህብረተሰብ ሀሳብን ማክበር፣ መግዛት፣ መጠቀም፣ መንከባከብ አለብን። ይህንን ባህል ማምጣት ነው አንዱ ግብ ማለት ነው ከለውጡ ባሻገር።